ምን ሆነሽ ነው ንገሪኝ።
ጭራሽ ብላ ብላ ሌላ ሰው ጠራብኝ።
አይ ምንም እንትን
አይ እኔ እኮ ስላስጨነቅሽ ምን ተፈጥሮ?
አይ እኔ ከሌላ ሀገር ነው የመጣሁት።
ከሌላ ሀገር መጥተሽ ነው እንትን ያልሽው? መሄጃ የላትም እና ለትንሽ ቀን እኛ ደግሞ አልጋ ብንይዝላት ብዙ ቀን የሚያቆይ እንትን የለንም እና ለትንሽ ጊዜ እንትን። ሰላም ሰላም፣ እንደምናችሁ ምርጥ የናና family ዎች ሁሉ ሰላም ያላችሁበት ሰላም ብዝት ይበልላችሁ። እንኳን በሰላም ለአዲሱ ዓመት በሰላም አደረሳችሁ። ከሀገር ውጭ ያላችሁ እንግዲህ ወደ ሀገራችሁ ገብታችሁ ቀጣዩን ደግሞ አብረን እንደምናሳልፍ ተስፋ አደርጋለሁ። እግዚአብሔር ባላችሁበት ሁሉ ሰላም ይስጣችሁ። ዛሬ መጣሁትኝ እንግዲህ ጠፋ ብያለሁ። ጠፋ ያልኩበት ምክንያት ከቤተሰብ ጋር ለማሳለፍ ነበረ። ግን ከዛ ከተመለስኩ በኋላ ምን አሰብኩኝ፣ ዳኒ surprise ላደርገው ነው። ዳኒ surprise ላደርገው እዚህ ጠርቼዋለሁ። ማለት ዳኒ ከዚህ በፊትም የብዙ ጊዜ ጓደኛዬ ነው። በጣም ብዙ ነገር አብረን አሳልፈናል። ግን በዚህ በዓል ምክንያት የሆነ gift ልስጠው ብዬ አሰብኩኝና እሱን ጠርቼዋለሁኝ። እስቲ ምን አይነት ስሜት እንደሚፈጥርበት እኔ እንጃ። እንዲህ አያስብም፣ ግን gift እንሰጣጣለን ብለን አናስብም ነበረ። ግን እንግዲህ ወንድምን ማመስገን ግዴታ ነው በሚለው እንደዛ አስቤ በዚህ አዲሱ ዓመት ላመሰግነው ጠርቼዋለሁ። ሲመጣ ያለውን ነገር እናያለን። Gift ኡ ምን ይሆናል ሲመጣ አብረን ነው እኩል ምን ከፍተውና የምንሰጠውና ከዛ አብራችሁን ሁኑ። ለማንኛውም ለዚህ ቤተሰብ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ስለምትሆኑ በጣም ነው የምናመሰግናችሁ። ዳኒ ሲመጣ ያለውን ነገር ደግሞ አብረን እናያለን። ከዛ የትም እንዳትሄዱ። እንግዲህ ቤተሰብ ያውና እየመጣ ነው። ውሰደው ካሜራ። ዞሮ ሲመጣ ራሱ አንድ ነገር ነው። እና በቃ እንግዲህ ቤተሰብ ምን ይሆናል gift ኡ ምን እንደሚሆን እንግዲህ አብረን እናያለን። ለማንኛውም ዳኒ መመስገን ያለበት ልጅ ነው። በጣም የዋህ ልጅ ነው። በቃ እኔ ከምላችሁ በላይ ነው። የዳኒ ነገር መናገር አልችልም እና እሺ ምን እኔ እንጃ ምን አይነት ስሜት እንደሚፈጥርበት አላውቅም። እየመጣ ነው። ሰው ይዞታል። የሆነ ሰው እ ና ና እያለ ደህና ሰው ና ና እያለኝ ቆይ ቆይ ዳ አቁሙ አቁሙ፣ ቆይ አንዴ። ምን ነው ለምጣ? ለምጣ። በዛ እንሂድ። በፊት በኩል ልምጣ። ፍጠን ፍጠን።
ምን የሆነ ነገር ሆና ታለቅሳለች። ታውቃለህ፣ ከቅድም ጀምሮ።
ኧረ ዝም በል።
በእውነት እና ምን ሆነሽ ነው ስላት ልትነግረኝ አልቻለችም።
እማ
ሴት ደግሞ በዚህ ጊዜ እንደዚህ መሆን አለባት የለባትም? ምን ሆነሽ ነው ንገሪኝ።
ጭራሽ ብላ ብላ ሌላ ሰው ጠራብኝ።
አይ ምንም እንትን
አይ እኔ እኮ ስላስጨነቅሽ ምን ተፈጥሮ ነው?
ምንም አልሆንኩም።
መረዳሽ ነገር አለ?
አትርዱኝ ማለት
ምንድን ነው? እማ ኧረ አታልቅሽ፣ በእግዚአብሔር ደግሞ ሙስሊም መንካት እንትን እማ ንገሪንና እኛ የምንረዳሽ ነገር ካለ እንትን እንበልሽ።
ከቤት ተጣልቼ ነው።
Okay እኮ አታልቅሽ፣ እሺ አታልቅሽ። ስላለቀሽ የሚመጣ ነገር የለም እ እማ
እንዴት አለ?
እሺ ተረጋጊና አውሪን። አሁን መፍትሄ እኛ ጋር እንትን ካለ የሆነ መፍትሄ የምንለውን ነገር እንትን እንልሻለን። ምረዳሽም ነገር ካለ ማለት ነው። የት ነው ቤተሰቦችሽ? ቤተሰቦችሽ ምናምን?
አይ፣ እኔ ከሌላ ሀገር ነው የመጣሁት።
ከሌላ ሀገር መጥተሽ ነው እንትን ያልሽው?
ለስራ ነው የመጣሁት።
እ?
ለስራ ነበር የመጣሁት።
እኮ አሁን እነሱ ናቸው ያስወጡት፣ እነሱ ናቸው ያስወጧት ከቤት።
እኔ እንጃ፣ እኔ እኮ አሁን ገና ከዚህ ስመጣ አንተ ጋር ስመጣ እንደዚህ ሆና አየኋት። እኔ
እነሱ የምትሰሪበት ቦታ ነው ያስወጡሽ? እ?
አዎ።
እሺ አታልቅሽ። እሺ አሁን የምትሄጂበት ምናምን ሌላ ዘመድ የለም እዚህ?
የለም።
ምንድን ነው የምናደርገው? አታልቅሽ። እሺ ቆይ አታልቅሽ፣ በእናትሽ የሆነ መፍትሄ እንትን እንላለን። በምን ምክንያት ነው የተጣላሽው? አሁን እኛ ይዘንሽ ብንሄድ አይቀበሉሽም?
አዎ፣ እኔ አልፈልግም።
ምንድን ነው የምናደርገው? አልጋ ምናምን እንትን ማድረግ እንችላለን።
አልጋ ደግሞ
Risk ነው።
የምትሄጂበት ቦታ ምንም የለም?
የለም።
እሺ ኪዩ እንደውል፣ ለኪዩ እንደውልላት፣ እሷ ጋር ትንሽ ጊዜ እንጂ አልጋም አይችልም።
አዎ፣ አስጠይቃት። አልጋ ይከብደናል። በቃ ቢያንስ ሰው ጓደኛችን ጋር እዛ ታርፊያለሽ። ሴት ስለሆነች አይከብድሽም ብዬ አስባለሁ። ያው እኛ ይዘንሽ ከምንሄድ ይከብዳል ደግሞ እኛ ይዘን
እኛ ወንድ ነን እንዴ፣ ምን ብለን ነው? እኔ እኮ እዛ ጋር ካሜራ ይዤ ምናምን የሆነ ስራ አልሰራም እየጠበኩ ነበር እኮ።
አዎ፣ እኔም እኮ አንተ ጋር እንትን እዚህ የመጣው እሷን እንዲህ ሆኜ ሰዓት ማለፍ ከበደኝ ታውቃለህ። ነገሩ ደግሞ ያስፈራል።
አታልቅሽ፣ አታልቅሽ። እዩ ደህና ነሽ? ታወራታለህ?
አይ አውራት።
ኪዩ በእናትሽ የሆነ ነገር ትቸገሪልናለሽ።
ወይ።
በእናትሽ።
ምንድን ነው እሱ?
የሆነች ልጅ እንትን ከቤት ተጣልታ ምናምን እሷ እንትን መሄጃ የላትም እና ለትንሽ ቀን እኛ ደግሞ አልጋ ብንይዝላት ብዙ ቀን የሚያቆይ እንትን የለንም እና ለትንሽ ጊዜ እንትን እንድትይ። አሁን ዳኒ እኮ አግኝቷት መንገድ ላይ መጥቶ ጠርቶ ምናምን እና እሱን አስረዳት።
ኪዩ
ወይ ወይ።
በእናትሽ ለትንሽ ጊዜ አንቺ ጋር ብትቆይ ችግር አለው? ልጅቷ
ችግር የለውም። በቃ ምን ነው ግን?
አይ normal ከተጣልቼ ነው ያለች፣ ምንም አታወራም። ትንሽ እኛ ታውቂያለሽ ይዘን ከሄድን ሌላ ነገር ነው እና የሚመስለው። አንቺ ጋር ትቀመጥና ነገሮች እስኪመቻቹላት ትንሽ።
አዎ፣ ኧረ ችግር የለውም። እኔ ጋር ትሆናለች ለትንሽ ጊዜ።
እንትን ዘመድ ምናምን የለም አለች። ደግሞ ዘመድ ጋር እንኳን እንዳትሄድ በቃ ማዘርን እኛም መተን እንትን እንላቸዋለን፣ ማዘርን እነግራቸዋለን። ዝም ብለን ሜዳ ላይ ከምንለቃት ብለን።
ኧረ ችግር የለውም፣ አናግራታለሁማ። እኔ ጋር ትሆናለች ለትንሽ ጊዜ ቢሆን ችግር የለውም።
እሺ ኪዩ በቃ ይዣት እመጣለሁ።
እሺ፣ ችግር የለውም።
እሺ በቃ እሷ ጋር እንትን እንልሽና ለትንሽ ጊዜ ትቆያለሽ። እሺ በቃ እኛ ወንዶች ስለሆነ በቃ እንትን ያሰብኩትም እንትን አላለ። የሆነ ነገር ልልህ ነበር፣ ሌላ ጊዜ እንሰራለን። እንትን ላመሰግን ፈልጌ ነበረ።
እሱ ይደርሳል።
በቃ አልቀረጽነውማ። የቀረጽከው ነበር እንዴ? ኧረ ዝም በል እንዴ! ምን ኧረ ይሄንን ምን እንላለን? በቃ ዝጋው፣ ሌላ ጊዜ እንሰራለን። ካሜራ ዳኒ በቃ ላመሰግን ነበረ። ና እዚህ ጋር እሷ እንዳትገባ። እሺ እንትን ካላልኩ በቃ ላመሰግን ነበር፣ gift ልሰጠህ።
ኧረ
እኔ አዲስ ዓመትን አስመልክቶ ወንድምነትን ምናምን አስመልክቼ ልሰጥ ነበር፣ ግን ነገሩ ተበላሸ። መስመር እንዳስይዘውና ያለው ነገር
እሷን ጉዳይ እንጨርስ። እዛ ስትመጣ እንጠብቃለን።
በቃ ዝጋ፣ በቃ ቤተሰብ በቃ ዝጋ። ምንም እንትን የሚባል ነገር የለም።